بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون. والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون.
الحمد لله العزيز الوهاب مالك الملك والملوك ورب الأرباب هو الذي أنزل على عبده الكتاب هدى وذكرى لأولي الألباب والصلاة والسلام على نبينا محمد وعلى آله وجميع الصحب أما بعد السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አልረሕማን እዝነቱ ሰፊና ቋሚ በሆነው፣ አልረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገው በአላህ ስም እንጀምራለን። አሊፍ ላም ሚም አላሁ አዕለሙ ቢሙራዲሂ። ዛሊከል ኪታቡ ይህ ታላቁ መጽሐፍ ላ ረይበ ፊሂ ከዓለማቱ ጌታ ከአላህ ዘንድ ለሰው ልጆች መመሪያ እንዲሆን ተብሎ የወረደ መሆኑ ምንም ረይብ ጥርጣሬ የለበትም። ሁደን ሊልሙተቂን ይህ የተከበረው መጽሐፍ ቁርአንም ለሚጠነቀቁና አላህን ለሚፈሩ ሰዎች መመሪያና ብርሃን ነው። አላህን የሚፈሩ ሰዎች ማለትም አለዚነ ዩእሚኑነ ቢልገይብ ባላዩትና ባልሰሙት ነገር አላህና ረሱሉ ስለነገሯቸው ብቻ የሚያምኑ የሆኑ፣ ወዩቂሙነ ሶላተ ሶላትንም ደንቡን ጠብቀው አስተካክለው መስፈርቱን አሟልተው የሚሰግዱ ለሆኑ እርሱን ለሚፈሩ ሰዎች ቁርአን የመንገድ ብርሃንና መመሪያ ነው። ወሚማ ረዘቅናሁም ዩንፊቁን እኛ ከሰጠናቸውም እንደ ሁኔታው እንደ አቅማቸው ዋጅብም ይሁን ተጨማሪ ሱና የሚባሉ ወጪዎችን ለሚያደርጉ ለአላህ ደጋግ ባሮች እርሱን ለሚፈሩ ሰዎች ቁርአን መመሪያና ብርሃን ነው። ወለዚነ ዩእሚኑነ ቢማ ኡንዚለ ኢለይክ እነዚያ ወደ አንተ በተወረደው አላህ ባወረደው ቁርአንና ሐዲስ የሚያምኑ፣ ወማ ኡንዚለ ሚን ቀብሊክ ካንተ በፊት ወደ ነበሩ ነቢያትም በተወረዱ መጻሕፍት የሚያምኑ ለሆኑ አላህን ለሚፈሩ ሽርክን ለሚጠነቀቁ ሰዎች ቁርአን ብርሃንና መመሪያ ነው። ወቢልአኺረቲ ሁም ዩቂኑን ከሞት በኋላ ባለው ሕይወት ከሞት በኋላ መቀስቀስ እንዳለ፣ ሂሳብ እንዳለ፣ ጀነት ጀሀነም እንዳለ በእርግጠኝነት ለሚያምኑ ለሆኑ አላህን ለሚፈሩ ሰዎች ቁርአን መመሪያና ብርሃን። ኡላኢከ ከላይ የተዘረዘሩ መስፈርቶችን ያሟሉ አላህን የሚፈሩ በገይብ የሚያምኑ ሶላትን በአግባቡ የሚሰግዱ አላህ ከሰጣቸው የሚሰጡ ነቢ ላይና ሌሎችም ነቢያት ላይ በወረዱ መጽሐፍት የሚያምኑ በአኼራ በእርግጠኝነት የሚያምኑና ከሞት በኋላ ላለው ሕይወት የሚዘጋጁ ዐላ ሁደን ሚን ረቢሂም ከጌታቸው በሆነ መመራት ላይ ነው ያሉት። አላህ መርቷቸዋል። ወኡላኢከ እነሱም ብቻ ናቸው ሁሙል ሙፍሊሑን የተመኙትን የሚያገኙ ከሚፈሩት ነገር ሁሉ መዳን የሚችሉ ፈላሕን ስኬትን የሚያገኙ እነሱ ናቸው ይላል አላህ ተባረከ ወተዓላ። ሱረቱ አልበቀራ ቁርአን ውስጥ ካሉ ሱራዎች ሁሉ ረዥሟ ሱራ ናት። ውስጧ ላይ 286 አንቀጾችን ይዛለች። እጅግ በጣም በዛ ያሉ የዲን ህግጋት፣ ክልከላዎች፣ ትዕዛዛቶች፣ የተለያዩ ታሪኮችም ጭምር ውስጧ ላይ ተካተዋል። ሱረቱል በቀራን ሙሉውን ለመማማር ሳይሆን ከአሁን ቀደም እንደጠቀስነው የምንማረው ከአጫጭር ሱራዎች ሲሆን እዚህ ግን ከፊት ያሉ አምስት አንቀጾችን ማስቀደሙ አስፈላጊ የሆነበት ምክንያት እነዚህ አንቀጾች ላይ ذلك الكتاب لا ريب فيه هدى للمتقين ተብሏል። ይህ የተከበረው መጽሐፍ ቁርአን لا ريب فيه ከዓለማቱ ጌታ ከአላህ ለመሆኑ ምንም ሸክ ጥርጣሬ የለም። አቅል ያላቸው ሁሉ ሊጠራጠሩ አይገባም። ሁደን ሊልሙተቂን ቁርአን ሂዳያ ሊሆን የሚችለው ዲን ዱንያውን ሊያስተካክልለት የሚችለው አላህን ለሚፈራ ሰው ነው ብለናል። ስለዚህ ተፍሲርን ከመማራችን በፊት በተፍሲር በቁርአን ሊጠቀሙ የሚችሉ ሰዎችን ማንነትና መገለጫ ማወቅ ስላለብን ከአንድ እስከ አምስት ያሉ የሱረቱል በቀራ የመጀመሪያ አንቀጾች ላይ ቁርአን እነማንን እንደሚመራ እነማንን እንደሚያስተካክል ወይም ደግሞ በቁርአን ሊመከሩ ሊገሰጹ ሊለወጡ የሚችሉ ሰዎች ምን አይነት ባህሪያትን ያሟሉ ምን አይነት መገለጫዎች ያሏቸው ሰዎች እንደሆኑ ሱረቱል በቀራ መግቢያ ላይ ስለተነገረ የሙተቆችን ቁርአን የሂዳያ ሰበብ የሚሆንላቸው ዲን ዱንያቸውን የሚያስተካክልላቸው ሰዎችን መገለጫ ከዚህች ሱራ ከፊት ለፊት ካሉ አንቀጾች እንማማርና ወደ አጫጭር ምዕራፎች ሱራዎች እንመለሳለን። አሊፍ ላም ሚም የሚለው በመሰረቱ የሶስት ፊደሎች ስብስብ ነው። አሊፍ ላም ሚም ማለት ባጭሩ الله أعلم بمراده ተብሎ ይታለፋል አብዛኞቹ ሙፈሲሮች ዘንድ። ከዚህ አላህ ምን እንደፈለገ እርሱ ነው የሚያውቀው ማለት ነው። ذلك الكتاب لا ريب فيه هدى للمتقين ብሏል። አሊፍ ላም ሚም ብለው አላህ ለየት ያለን ድምፅ ሰዎች እንዲሰሙ ካደረገ በኋላ ذلك الكتاب ብሏል። አሊፍ ላም ሚም ይህ ምን ማለት እንደሆነ ባናቅም ምክንያት ግን አለ፣ ወደኋላ እንመለስበታለን። ذلك الكتاب ብሏል። አሊፍ ላም ሚም ካለ በኋላ አረቦች ብዙ ጊዜ ሰምተውት ማያውቁትን አይነት ቃል እንዲሰሙ አድርጓቸው ሐሳባቸው ወደ አንባቢው እንዲዞር ካረጋቸው በኋላ ቀጥሎ ደግሞ ምን ሊል ነው ብለው ሐሳባቸውን ሰብስበው ሊሰሙ ሲዘጋጁ ذلك الكتاب لا ريب فيه ብሏቸው። ከዚህ በኋላ ያለውን ያውቁታል፣ ትርጉምም አለ ማዕናም አለ የተለመደም ነው። ذلك الكتاب لا ريب هدى المتقين ይታወቃል አረቦች ዘንድ። ነገር ግን ከፊት ያለው አሊፍ ላም ሚም የሚለው አረቦች ዘንድ እንደዚህ አይነት የቃላት ክምችት ብዙ ጊዜ የለም። ቃል እስከሆነ ድረስ ማዕና አለው እነሱ ዘንድ። ለየት ባለመልኩ ደግሞ ይሳባል። አልመድ አላዝም ይባላል። ስድስት ሐረካ መሳብ አለበት። አሊፍ ላም ሚም ይባላል። እንደዚህ አይነት ነገር ሰምተው ስለማያውቁ ይሄን ሰምተው ደንገጥ ብለው ልባቸው ሁሉ ወደ አንባቢው ሲዞር ዛሊከ አልኪታብ ብሏቸዋል። ዛሊከ ማለት አብዛኛውን ጊዜ ያ ማለት ነው፣ ሩቅ ላለ ነገር ነው ዛሊከ የሚባለው። ነገር ግን ዓብዱላህ ብኑ ዓባስ፣ ሙጃሂድ፣ ዒክሪማ፣ ሰዒድ ብን ጁበይር ሌሎችም በርካታ ታቢዕዮች አረቦች ዛሊከና ሃዳን ያተካኩ ይጠቀማሉ በላ። እዚህ ጋር ያ ኪታብ ለማለትም ብቻ ሳይሆን ይህ ለማለትም ጭምር ነው። ሃዳና ዛሊከን ያተካኩ ይጠቀማሉ አረቦች። ሃዳ የሚባለው ቅርብ ላለ ነገር ነው። ዛሊከ የሚባለው ሩቅ ላለ ነገር ነው፣ ያ ለማለት ነው። ነገር ግን የቃላት ተውሶ አለ አረቦች ዘንድ። በመሰረቱ ቃሉ የሚሰጠውን ትርጉም ሳይሆን ሌላ ትርጉም የሚሰጥ ከመሆኑም ጋር ተክተው አንዱ ሌላኛው ላይ ተክተው የሚጠቀሙበት ሁኔታ አለ። ስለዚህ ጋር ዛሊከ الكتاب ማለት ሀዘል ኪታቡ ማለት ነው። ከመሆኑም ጋር ለምን ዛሊከ ተመረጠ? መተካት ለምን አስፈለገ? ሀዘል ኪታቡ ማለት የተቻለ ያለን እንደሆነ ዛሊከ የሚለው የተመረጠበት ምክንያት ቁርአን እጃችን ላይ ያለ ከመሆኑም ጋር ከክብሩ አንጻር ከትልቅነቱ አንጻር ከፍ ብሎ ሩቅ ላይ እንዳለ ነገር ለማሳየት አጠገብ ያለ እንደ ቀላል ነገር እንዳይቆጠር ዛሊከ በሚል ተገልጿል። ወይላ ቁርአን እጃችን ላይ ነው ያለው። ዛሊከ الكتاب ያ የተከበረው ይህ የተከበረው መጽሐፍ ላ ረይበ ፊህ ከአላህ ለመሆኑ የወረደው ምን ዒንዲላህ ለመሆኑ ምንም ጥርጥር የለም። ለምንድን ነው የወረደው ያላቸው እንደሆነ ሁደን ሊልሙተቂን እንደዚህ በተከበረው ከጌታ ዘንድ ለመሆኑ ምንም ጥርጥር በሌለበት ቁርአን የሚጠቀሙት የሚለወጡት ሙተቆች ናቸዋል። አላህን ተባረከ ወተዓላ የሚፈሩ ማለት ነው።
አጠር ባለ መልኩ ወስፋቸውን እዚህ አላህ አስቀምጧል። ሁሉም አላህን ፈራለሁ ሊል ይችላል። ራሱ አላህን እንደማይፈራ የሚያሳዩ ነገሮችን ከማንጸባረቁ ጋር ሌሎችን አላህን ፍሩ ሊል ይችላል። አላህን ፍሩ ብሎ አላህ አዞን እርሱን የሚፈሩ ሰዎችን ማዕረግ ነግሮን ትክክለኛ አላህ የሚፈሩ ሰዎች እነማን እንደሆኑ እርሱ ራሱ ነው ያብራራውና አለዚነ ዩእሚኑነ ቢልገይብ ብሏል። በዓይናቸው ባላዩት፣ በጆሮአቸው ባልሰሙት፣ በዐቅል ብቻ ሊደረስበት በማይችል ነገር አላህና ረሱሉ ስለነገሯቸው ብቻ በዓይናቸው ካዩት በጆሮአቸው ከሰሙት ነገር የበለጠ የሚያምኑ የሚቀበሉ ማለት ነው። ዩእሚኑነ ማለት ይሄ ነው። በጥቅሉ ኢማን የሚለው ቃል በአላህ በረሱል ወይም በአጠቃላይ በሩሱሎች፣ በመላኢኮች፣ አላህ ባወረዳቸው መጽሐፍት፣ በመጨረሻው ቀን፣ በቀደር ማመንን ሰብስቦ የሚገልጽ ቃል ነው። ባጭሩ አላህ ገይብ ነው። እኛ አላህን ተባረከ ወተዓላ አናየው። የአላህን መኖር የሚያሳዩ ምልክቶች ቢኖሩም እሱን ካለማየታችን ጋር በአላህ ካመንን በሁሉም ገይቦች እንዳመንን ነው የሚቆጠረው። መልእክተኞችን የላከው እሱ ነው። መጽሐፍትን ያወረደው እሱ ነው። አኺራ እንዳለ የነገረን እሱ ነው። በአላህ ያመነ በትክክል ካመነ በገይብ እንዳመነ ይቆጠራል። ወዩቂሙነ ሶላተ ወሚማ ረዘቅናሁም ዩንፊቁን፣ ሶላትን በአግባቡ የሚሰግዱ ከሰጠናቸው የሚሰጡ፣ እንደዚሁ ደግሞ በነቢ ሙሐመድ ላይ በወረደው ቁርአን፣ ሐዲት፣ ከዚያ በፊትም በነበሩ ነቢያት ላይ በወረዱ መጽሐፍት የሚያምኑ ናቸው ካለም በኋላ ኡላኢከ ዐላ ሁደን ሚን ረቢሂም ብሏል። እነዚህ ባጭሩ መገለጫቸው የተነገራቸው ሰዎች እነሱ ናቸው ከጌታቸው የሆነ ሂዳያ ላይ ሁዳ ላይ መመራት ላይ ያሉት ብሏል። ሂዳያውን ወደ አላህ አስጠግቶታል። ሂዳያውን ዓላ በሚል ቃል ገልጾታል። ሂዳያ ላይ ያለ ሰው ሁሉ ከላይ ነው ያለው። ስራውም ከፍ ያለም፣ አስተሳሰቡም ከፍ ያለም፣ ስነ ምግባሩም ከፍ ያለም፣ ከሌሎች በተቃራኒ ضላል ላይ ያሉት ፊ ضላል ተብለዋል። ወኡላኢከ ሁሙል ሙፍሊሑን፣ ቁርአንን በመቅራታቸው ሊድኑ ሊገሰጹ የሚችሉት ይህን መስፈርት ያሟሉ ሰዎች ናቸው ብሏል አላህ ተባረከ ወተዓላ። እነዚህን ከ1 እስከ 5 ባሉ አንቀጾች ላይ የተገለጹ ጠቅለል ተደርገው የተቀመጡ ቁርአን የሚጠቅማቸው በቁርአን የሚገሰጹ ሰዎችን ወስፍ የተወሰነ መልኩ ሰፋ አድርገን ስናይ በመጀመሪያ ደረጃ ሱረቱ አልበቀራ እንደ መሰል በርካታ መግቢያቸው በፊደላት ክምችት እንደተከፈቱ ምዕራፎች በሕሩፍ አልሙቀጠዓ ተጀምራለች ሱረት አልበቀራ። አልሕሩፍ አልሙቀጠዓ ማለት የተቆራረጡ ፊደሎች ማለት ነው። ስናነበው አላማ አይደለም የምንለው። በድፍረት ቁርአን የሚቀራ ሰው እንዴ ነው የሚያነበው? በድፍረት ያለ አስተማሪ ያለ ሼኽ ቁርአን የሚቀራ ሰው አላማ ነው የሚለው። ካሃያ ዓሳ ብሎ የሚቀራ ሰው ብዙ ጊዜ ይገጥመናል። አሊፍ ላም ሚም ተራ ከይፈ ፈዐለ ረቡከ ቢአስሓቢል ፊል ብሎ የሚቀራ ሰውም አለ። አሊፍ ላም ሚም አጻጻፉና አለም ተራ አጻጻፉ አንድ ነው። አሊፍ ላም ሚም አጻጻፉና አለም ተራ የሚለው አለም ተመሳሳይ ናቸው። አሊፍ ላም ላይ መድ አለ እንጂ ሌላ እነዚህ ሕሩፍ አልሙቀጣዓ ነው የሚባሉ ተቆራርጠው ነው የሚነበቡት። አሊፍ ላም ሚም ተብሎ ነው የሚነበበው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ከአላህ ኪታብ አንዲትን ፊደል ያነበበ ሰው አላህ ተባረከ ወተዓላ አንድ ሐሰና ይሰጠዋል፣ አንዱ በ10 ይባዛለታል አሉና፣ ለምሳሌ አሊፍ ላም ሚም የሚለው እንደ አንድ ፊደል ይቆጠራል አልልም። ነገር ግን አሊፍ አንድ ፊደል ነው፣ ላም አንድ ፊደል ነው፣ ሚም አንድ ፊደል ነው አሉ። አሊፍ ላም ሚም ብለን ስንቀራ 30 ሐሰናትን አጅረን እናገኛለን ማለት ነው። ሱረቱል በቀራ፣ አሊ ዕምራን፣ እንደዚሁ ደግሞ ሱረቱ አልአዕራፍ ወከዛሊክ ሱረቱ ዩኑስ፣ ሁድ፣ ኢብራሂም፣ መርየም፣ ጣሃ፣ ቃፍ፣ ያሲን መሰል የሆኑ ሱራዎች በእንደዚህ አይነት ፊደሎች ነው የጀመሩት። ያሲን የነቢይ ስም አይደለም። አራጅሕ ያሲን የነቢይ ስም አይደለም። ጣሃም የነቢይ ስም አይደለም። ጣሃ ፊደሎች ናቸው። ያሲን ያና ሲን ፊደሎች ናቸው። ልክ አሊፍ ላም የፊደል ክምችት እንደሆነ ሁሉ ያሲንም የፊደል ክምችት እንጂ ስም አይደለም፣ የነቢይ ስም ነው። ጣሃ የነቢይ ስም ነው ያሉ አንዳንድ ተሰውፉ ዓለም ላይ ያሉ ፉቃሃዎች አሉ። ነገር ግን ልክ እንደ አሊፍ ላም ሚም የፊደል ስብስብ ነው። ለምንድን ነው እነዚህ ፊደላት የተወሰኑ ወደ 20 ምናምን አካባቢ ሱራዎች መግቢያ ላይ የተቀመጡት ያለን እንደሆነ የተለያዩ አስተያየቶች ተሰንዝረዋል። በርካታ ዑለሞች ምክንያቱንና ትክክለኛ ማዕናውን አላህ እንጂ ማንም አያውቀውም ብለዋል። ትክክለኛ ማዕናውን ትርጉሙን አላህ እንጂ ማንም አያውቀውም ብለዋል። የቁርአን ሚስጥር ሊባል የሚችል ነጥብ ነው ብለዋል። እኛ ቀርተን እናልፋለን፣ የአላህ ቃል መሆኑንም አምነን እንቀበላለን። ዒልሙ ግን ትክክል ማናችንም አናውቅም ብለዋል። ለምንድን ነው ታዲያ ይህ የተቀመጠው ያለን እንደሆነ የገባንንም ያልገባንንም አምነን እንድንቀበል ነው። ፈተና ነው። የዚህንስ ትርጉሙን አወቅኩት ማለት እንደሆነ ተረዳሁኝ፣ ተቀበልኩኝ። ይሄ ደግሞ ምን ማለት ነው ብሎ የሚያስተባበል የመሰለውን የተቀበለውን አምኖ ያልገባውና ያልመሰለውን የሚተው እንዳይኖር ነው። ነቢዩ ዓለይሂ ሰላቱ ወሰላም አንብበውታል። ጅብሪል ለነቢ አንብቦላቸዋል። አላህም ይሄን ለጅብሪል አስተላልፍ ብሎ ሰጥቶታል። ጅብሪል ከአላህ ሰምቶታል። ከማ ሁወ ዐቂደቱ አህሊ ሱና ወልጀማዓ ቁርአንን ጅብሪል ከአላህ ሰምቷል። ቀጥታ ከለውሐል መሕፉዝ አይደለም ያመጣው፣ ከለውሐል መሕፉዝ ነው ያመጣው የሚሉ ፉቀሃዎች አሉ። ነገር ግን ይሄ የአሽዓሪያ ዐቂዳ ነው። ቁርአን መኽሉቅ ነው ለሚለው የተሳሳተ እምነትም መሸጋገሪያ ነው። ነዓም ቁርአን ለውሐል መሕፉዝ ላይ አለ። ነገር ግን ጅብሪል ወደ ነቢይ ያመጣው ከለውሐል መሕፉዝ ወስዶ አይደለም፣ من عند الله ቀጥታ ሰምቶ ነው ያመጣው። وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين። አላህ ተባረከ ወተዓላ አሊፍ ላም ሚም የሚለውን ካፍ ሃ ያ ዐይን ሷድ የሚለውን ለጅብሪል አሰምተዋል። ጅብሪል ለነቢ አስተምሯል። ነቢዩ ለሰሓቦቻቸው አስተምረዋል፣ ሰምተውታል። እስካለንበት ጊዜ በዚህ መልኩ ተላልፏል። የቁርአን አካል ነው። አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ في كل كتاب سر وسر الله في القرآن أوائل السور ብለዋል። አላህ ያወረዳቸው መጽሐፍት ውስጥ አንዳንድ ምስጢሮች አሉ። የቁርአን ምስጢር እንደዚህ አይነት የአንዳንድ ሱራዎች መግቢያ ላይ ያሉ የፊደል ስብስብ የሆኑ መክፈቻዎች ናቸው ብለዋል። ዳውድ ብኑ አቢ ህንድ የሚባሉ ታቢዕ ታቢዒ ነበሩ። ኢማሙ ሻዕቢን ታላቁን ታቢዒ የሶሓባ ተማሪና ተከታይ የአንዳንድ ሱራዎች መግቢያ ላይ ስለሚገኙ አሊፍ ላም ሚም፣ ሓሚም፣ ቃፍ፣ ሷድ እጠይቃቸው ነበር ሆን ብዬ ሻዕቢን የሶሓባ ተማሪ የሆኑትን። ከዕለታት አንድ ቀን يا داود፣ አንተ ዳውድ ሆይ ያንዳንዱ አላህ ያወረደው መጽሐፍ ውስጡ ላይ አንዳንድ ምስጢሮች አሉት፣ ጭራሽ የሰው ልጆች ማያውቋቸው፣ የተወሰኑ አህለል ዕልም የሚያውቋቸው፣ ነቢያት ቁርአኑ ወሕዩ እነሱ ላይ የወረደ ነቢያት እንጂ ማያውቋቸው የምስጢር አይነቶች አሉ። ከዚህ ምስጢር አንዱ የአንዳንድ ሱራዎች መግቢያ ላይ ያሉ እነዚህ አይነት መክፈቻዎች ናቸው። ፈደዕሃ ወሰል ዐማ ሲዋ ዛሊክ አሉኛል። እንደዚህ አይነቱን ጥያቄ መደጋገም ትተህ ሌላ የሚጠቅምህን ጥያቄ ጠይቅ አሉኛል። ኢዘን ኢማም አልቁርጡቢ ረሒመሁላህ ተዓላ ተፍሲራቸው ላይ ከአቡበክር ስዲቅ፣ ከዑመር፣ ከዑስማን፣ ከዓሊ፣ ከዓብዱላህ ብን መስዑድ ከሌሎችም እንደጠቀሱት እንደዚህ መግቢያ ላይ ያሉ ቃላቶች ትርጉማቸው ምን እንደሆነ አላህ ነው የሚያውቀው ተብሎ ነው የሚታለፈው፣ አይፈሰርም። አሊፍ እንዲህ ማለት ነው፣ ባ እንዲህ ማለት ነው፣ ሓሚም ሓ እንዲህ ማለት ነው፣ ሚም እንዲህ ማለት ነው፣ ጣሃ ማለት ያ ሙሐመድ ማለት ነው አይባልም ብለዋል። ኹለፋ አልአርበዓ ማለት አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ ዓብዱላህ ብን መስዑድ ሌሎችም ማለት ነው። ይሄን ለምን አደረገ ያለን እንደሆነ የኢማናችን ደረጃ ሊፈተንበት ቁርአን ውስጥ እስካለ ድረስ ቢገባኝም ባይገባኝም አምናለሁ ልንል ይገባናል። ሆኖም ቁርአን ውስጥ እንደዚህ አይገባም የሚባል ምስጢር ነው የሚባል ብዙ ነገር የለም። አንጻራዊ በሆነ መልኩ ለተራ ሰው ማይገባ ለዑለሞችም ይገባል። ቁርአንን አላህ ተባረከ ወተዓላ ለሁለት ከፍሎታል። የተፍሲር መግቢያ ላይ እንደጠቀስነው ካሁን ቀደም ግልጽ የሆነ ሁሉም የሚያውቀዋል። ሌላ ደግሞ ጥልቅ እውቀት ያላቸው እንጂ አላህ ራሱ እንጂ ማንም አያውቀዋል። ቁርአን ውስጥ አላህ እንጂ ማንም አያውቀው የሚባል አንቀጽ ቃላቶች አሉ የሉም በሰፊው ተዳስሷል። ራጂሑ ቁርአን ውስጥ አላህ ቅሩት ብሎ አንብቡት ብሎ ከተለያዩ ህግጋት ጋር አያይዞት ማዕናውን አታውቁትም ያለን ነገር የለም። ነገር ግን ሁሉ የሰው ልጆች ላያውቁት ይችላሉ። ወፈውቀ ኩል ዚ ዕልሚን ዓሊም ከአንዱ ዓለም በላይ ሌላ ዓለም አለ። والراسخون في العلم يقولون آمنا به وما يعلم تأويله إلا الله والراسخون في العلم ተብሎ ተቀርቷል። አንዳንድ አሻሚ የሚባል የማይገባ የሚመስል አለ። ትክክለኛ ትርጉሙን አላህና ጥልቅ እውቀት ያላቸው የጸና እውቀት ያላቸው እንጂ አያውቁትም ተብሏል። ሌላኛው አቀራር ላይ የጸና እውቀት ያላቸው ጥልቅ እውቀት ያላቸው በሳል ዑለሞች አምነንበታል ከአላህ መሆኑን ተቀብለናል ብለው ያልፋሉም ተብሏል። ዋናውና ትልቁ ነገር አላህ እንጂ ማንም አያውቀውም የተባሉት እነዚህ አይነት ቃላቶችም ቢሆኑ ከህግጋት ጋር፣ ከክልከላ ጋር፣ ከትዕዛዛት ጋር የተያዙ አይደለም። የሰው ልጆች ሊያውቁት ሊተገብሩት አኼራ ላይ ሊጠየቁበት የሚችሉ የሆነው አንቀጽ በሙሉ ግልጽ ነው። እነዚህና መሰል የሆኑ ለሕክማ አላህ ያስቀመጣቸው ቃላቶች አሉ። የአላህ ንግግር ነው ብለን እናልፋለን። ለምንድን ነው እነዚህ የተቀመጡት ያለን እንደሆነ ከምክንያቶቹ መሃል አንዱ ኢማናችን ደረጃ ሊታወቅበት ነው ተባለ። ሁለተኛ ለአረቦች አላምንም ላሉ ሙሽሪኮች ቁርአን አሸናፊ መሆኑን ለማሳየት፣ ቁርአን ሙዕጂዝ መሆኑን አሸናፊ መሆኑን በተጨባጭ ለማሳየት ነው። ሙሐመድ ቁርአንን ራሱ ነው የገጣጠመ የሚያመጣው እያላችሁ ነው። ሰውም እያስተማረው ነው እያላችሁ ነው። ድግምተኞችም ናቸው የሚያስተምሩት ወይም ድግምት ሰርተውበት የድግምት ውጤት ነው እያላችሁ ነው። እውነት እንደምትሉት ቁርአን ቀላል የሰው ቃል ከሆነ አምጡ ቁርአን ይኸው ከነዚህ ፊደላት ነው የተዋቀረው ማለት ነው። አሊፍ ላም ሚም፣ አሊፍ ላም ሚም ሷድ፣ ሓ ሚም፣ ቃፍ ሷድ፣ ያሲን፣ ጣሲን፣ ጣሲን ሚም እነዚህ ናቸው ፊደሎቹ። እናንተም እነዚህ ፊደሎችን ተጠቅማችሁ ቁርአን አምጡ ማለት ነው። ሞክረዋል፣ አላመጡም። የአረቦች ቁንጮ ከመሆናቸው ጋር ተባብረው ተረባርበው ከመሞከራቸው ጋር የተለያዩ ሙከራዎችን አድርገዋል። የሙሐመድን አይነት ቁርአን እኔም አመጣለሁ። ነገር ግን والطاحنات طحنا والعاجنات عجنا والخابزات خبزا ብሎ ስለ ሆድ ጉዳይ ነው ገጣጥሞ ያመጣው። الفيل وما أدراك ما الفيل له ذنب طويل የሚል ነው ገጣጥሞ ያመጣው። ትዕዛዝ ያለው ክልከላ ያለው ስለ ገይብ የሚያወራ የሰዎችን ቀልብ ሊነቀንቅ የሚችል ነገር ማናቸውም ማምጣት አልቻለም። ሌላኛው ምክንያት እውነት ቁርአን የሰው ንግግር ነው ካላችሁ አምጡ ከነዚህ ፊደላት ነው የተዋቀረው ለማለት ነው። ሶስተኛው ምክንያት መግቢያ ላይ እንደጠቀስነው አሊፍ ላም ሚም ሲባል፣ አሊፍ ላም ሚም ራ ሲባል፣ ላም ሚም ሷድ ሲባል ግራ ይጋባል። በእነሱ የቋንቋ ስርዓት መሰረት አይታወቅም እነዚህ ነገር የለም። ይሄን ሲሰሙ ቀልባቸው ወደ ቁርአን ይዞራል። ለዚህም ነው ብዙ ጊዜ አብዛኞቹ ሕሩፍ አልሙቀጣዓን ተከትሎ የሚመጣው ذلك الكتاب፣ تلك آيات الكتاب፣ هو الذي أنزل عليك الكتاب ከእንደዚህ አይነት ቃላቶች ቀጥሎ የሚመጣው ስለ ቁርአን ወይም ቀጥታ ቁርአን ከአላህ ዘንድ የወረደ ነው ብሎ አላህ ይነግረናል። ወይም ደግሞ ነዘለ ዐለይከ ልኪታብ አንተ ላይ አላህ ቁርአን አወረደ ይላል። አሊያ ደግሞ የቁርአንን ባህሪና መገለጫ አስከትሎ አላህ ይነግረናል። ዋናው ችግራቸው ከቁርአን ጋር ነው። ቁርአን አልወረደም። ማ አንዘለ ላሁ ዐላ በሸሪን ሚን ሸይእ፣ የትኛውም የሰው ልጅ ላይ አላህ ምንም አላወረደም እያሉ አቅላቸውን ተከትለው እያስተባበሉ ነው። አቅሉን ይዞ የሚከራከረን ሰው በአቅል ምታው አንተም قل من نزل الكتاب الذي جاء به موسى። طيب አላህ ጭራሽ ሰው ላይ ዋሕይ አውርዶ ማያክ ከሆነ ከአሁን ቀደም ሙሳ ላይ የወረደውን መጽሐፍ ማን ያወረደው ታዲያ? ሙሳ በሸር አይደል እንዴ በላቸው ብሏል። ኢዛ አሊፍ ላም ሚም ሌሎችም አሊፍ ላም ራ፣ ጣሃ፣ ያሲን የሰዎችን ሐሳብ መሰብሰቢያ ናቸው። ያሲን ከዛም እንደሚለው والقرآن الحكيم ነው። ቃፍ والقرآن المجيد ነው። ሓሚም تنزيل من الرحمن الرحيم ነው። حروف المقطعة አብዛኞቹ ተከትሏቸው የሚመጣው የቁርአን ጉዳይ ነው። በቁርአን ካመኑ ቁርአን ከአላህ ዘንድ የወረደ መሆኑን ከተቀበሉ ሌሎች ችግሮች ሁሉ ስለሚፈቱ ነው ይሄ የሆነው። إذن የቁርአንን ሙዕጂዝነት አሸናፊነት ከሚያሳዩ ነገሮች መሃል አንዱ ቁርአን አረብኛ ነው። በአረብኛ ቋንቋ ነው የወረደው። ኑ እናንተ ፈሲሕ የሆኑ አረቦች ቁርአንን የሚመስል አምጡ። ፊደላቶቹ እንኳ ለምሳሌ የምታውቋቸው ናቸው። ሆኖም ሳለ አሊፍ ላም ራ ጣሃ ያሲን ከነዚህ ሰብስባቸው አምጡ ተብለው ሊያመጡ አልቻሉም። አሁንም ድረስ ቁርአንን የማይቀበሉ ሰዎች አሉ። የሙሐመድ ንግግር ነው የሚለዋል። ሙሐመድንም ተራ ሰው ነው የሚለዋል። ሙሐመድ ያመጣውን አይነት ቁርአን አምጡ።
114 ሱራ ያለውን ሳይሆን አንድ ሱራ አምጡ፣ የተወሰኑ አንቀጾችን አምጡ፣ አንድ አንቀጽ አምጡ። አልቻሉም። እስከዛሬ እየሞከሩ ነው በየጊዜው፣ አሁንም ድረስ ተደብቀው እየሞከሩ ነው። ከቁርአን ለመቀነስ ለመጨመር ጥረት እያደረጉ ነው። ነገር ግን ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን ተብሏል። አላህ እየጠበቀው ነው። በመቀጠል አላህ ተባረከ ወተዓላ የቁርአንን ደረጃ ነግሮናል። አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ብሎ ዛሊከ የሚለው ለተዕዚም ነው ብለናል። ቅርብ ከመሆኑ ጋር ደረጃውን ከፍታውን ማዕረጉን ለመግለጽ ያ መጽሐፍ ብሏል። ያም ብለን መተርጎም እንችላለን፣ ይህም ብለን መተርጎም እንችላለን። ነገር ግን ዐዚም የሚለውን ማካተት አለበት። ዛሊከል ኪታብ ብቻ ሳይሆን ዛሊከል ኪታቡ አልዐዚም በኢሻራ ሊልገይብ ስለተገለጸ ማለት ነው። ይህ የላቀው መጽሐፍ ላ ረይበ ፊህ ምንም ጥርጥር የሌለበት ውስጡ ላይም አጠራጣሪ ነገርን ያልያዘ ምን ዒንዲ ረቢል ዓለሚን መውረዱ ላይም ሸክ የሌለበት ጥርጥር የሌለበት የሆነ መጽሐፍ ነው። ረይብ ማለት ሸክ ማለት ነው። ሁለቱም አንድ ናቸው። አብረው ከመጡ አንዱ ከሌላኛው የሚለይበት ሁኔታ፣ ነገር ግን ዞሮ ዞሮ ትንሽ ለውጥ ነው እንጂ ያለው ረይብ ማለት ሸክ ማለት ነው። ይሄም አብደላህ ኢብኑ ዓባስን አቡ ደርዳን ጨምሮ ከተለያዩ ሰሓቦች ታቢዕዮች ተነግሯል። ኢብን አቢ ሓቲም የሚባሉት በኢስናድ ተፍሲር ያዘጋጁት ታላቁ ኢማም لا أعلم في ذلك خلافا ብለዋል። ረይብ ማለት ሸክ ማለት ነው፣ ምንም በህ ላይ ኺላፍ የለም ብለዋል። ذلك الكتاب لا ريب فيه ከአላህ ዘንድ ለመሆኑ ምንም ጥርጥር የለም አለ። ኪታብ የሚባለውም ይሄ ነው። ذلك الكتاب መጽሐፍ ማለት ይህ ነው የሚልም ትርጉም አለ። ከዛ ውጭ ያሉ መጽሐፎች በሙሉ የተሟሉ አይደለም። በየቀኑ ሰዎች መጽሐፍ ይጽፉና አንደኛ እትም አልቆ ድጋሜ ታተም ሲባል እንደ አዲስ ነው የሚጽፉት፣ የሚሰርዙት፣ የሚጨምሩት፣ የሚቀንሱት ይኖራል። አዘጋጁ ለፍቶ ደክሞ አጣርቶ ከሱ በእውቀት ለሚበልጡ ሰዎች አሊያ ደግሞ አስተዋይ ለሆኑና የበለጠ ክፍት ሰዓት ኖሯቸው ተረጋግተው ማረም ለሚችሉ ሰዎች ሲሰጣቸው በብዙ አስሮች የሚቆጠሩ ስህተቶችን ያወጣል። አንዳንዴ ግልጽ የሆነ ስህተት፣ አንዳንዴ ቢቀር ይሻላል የሚባል። ለዚህ ነው በርካታ ዑለሞች አበላሁ ልከማለ ኢላ ሊኪታቢያ፣ ማንኛውም ሰው ክታብ ጽፎ ሲያበቃ ተመልሶ ሲያየው ቺን በተውኳት፣ ቺን ከፊት ባረኳት፣ ቺን ከኋላ ባረኳት ማለቱ የማይቀር ነው። ይሄን አላህ ያደረገው የሱ ኪታብ እንጂ የሱ መጽሐፍ እንጂ ሌላ የተሟላ የሚባል መጽሐፍ እንዳይኖር ማድረግ ፈልጎ ነው። የሰው ልጆች መጽሐፍ ልክ እንደ ሰዎች ጉድለት አለ፣ እንከን አለ። በረዥም ወራት ውስጥ ለፍተው ደክመው ጽፈው ኋላ ላይ መልሰው በውሃ ያጠቡ ዑለሞች አሉ። ከቀደምት ዑለሞች ውስጥ ይጽፉ የነበረው በቆዳ ስለነበረ ቆዳውን ስለሚፈልጉት አይጥሉትም፣ አያቃጥሉትም። ነገር ግን ከጻፉ በኋላ መልሰው ያጥቡታል። ስለ ሐጅ ሐጅ ሳያውቁ በፊት ጽፈው መጨረሻ ላይ ሐጅ የማድረግን እድል ሲያገኙ ሐጅን በተግባር ሲያዩት እስከዚያ የጻፍኩት በሙሉ ስህተት ነው ብሎ ተመልሰው ክታባቸውን አጥበው የጻፉበትን የድሮ የቆዳ ወረቀት ለሌላ አገልግሎት አውለዋል። ለፍተው ከጻፉ በኋላ ሳያስደስታቸው ሲቀር ጉድጓድ ፈልገው ቀብረዋል። አሻሂድ ዛሊከል ኪታብ ማለት ትክክለኛ መጽሐፍ ማለት ይህ መጽሐፍ ነው የሚልም ጭምር ትርጉም አለው። ሌሎች መጽሐፎች ጉድለት አላቸው፣ እንከን አላቸው። ግለሰቡ ሊሳሳት ይችላል፣ ሊረሳ ይችላል፣ እውቀት ማነስ ሊኖርበት ይችላል። ይህ ቁርአን ያለፉ ህዝቦችንም ታሪክ ወደፊት የሚከሰቱ ነገሮችንም ሰብስቦ የያዘ ነው። በመሃላችን አለመግባባቶች ቢፈጠሩ መፍትሄውንም ጭምር ማወቅ የምንችልበት መጽሐፍ ነው። ቁርአን አቻ የሌለው መጽሐፍ እንደሆነ አላህ መስክሮለታል። ድሮም አሁንም ያሉ በተወሰነ መልኩ ፍትህ እነሱ ዘንድ ያለ የሆኑ ሙሽሪክና ካፊሮችም ጭምር ለቁርአን መስክረዋል። ረሱልን ዓለይሂ ሰላቱ ወሰላም ከዲናቸው ከአቋማቸው ወደ ኋላ ለማድረግ ፈልገው በተለያየ መልኩ ሲደራደሯቸው ነበር። ከእሳቸው ጋር ሲወያዩ ነበር። እንዲህ እናድርግልህ፣ እንዲህ እናድርግልህ፣ ስልጣን ከሆነ የፈለግከው እንሹምህ፣ ሴት ከሆነ የፈለግከው አረቦች ዘንድ አለች የምትባለን መልከ መልካም ሴት እንዳርህ፣ ገንዘብ ከሆነ የፈለግከው ከሁላችንም የበለጠ ሀብታም እስክትሆን ድረስ እንሰብስብልህ ያሉ ይደራደሯቸው ነው። መጨረሻ ላይ ከነሱ መሃል አንዱ ረሱልን ሄዶ ሲያናግራቸው እንዲህ አይነቱን እሳቸው ዘንድ ተቀባይነት ሊያገኝ የማይችልን ወሬ ይዞላቸው ሲሄድ ሶብር አድርገው ሰምተውት أفرغت ጨረስክ እንዲህ አሉት። አዎን ሲላቸው حم تنزيل من الرحمن الرحيم كتاب فصلت آياته ያነበቡለት እዛ ጋ ና ወደ ቁርአን የሚል ነው። ከ رب العالمين ከ أرحم الراحمين የወረደ ነው፣ የተብራራም ነው፣ አስጠንቃቂና አብሳሪም ነው። መጨረሻ ላይ እምቢ ካላችሁ ከአሁን ቀደም የጠፉ አይነት ሰዎች ጥፋት እናንተ ላይ አደጋ እንዳይደርስባችሁ አስጠነቅቃችኋለሁ የሚለውን ሲያነቡ በዝምድናችን ይሆንብህ በዝምድናችን ይሆንብህ ብሎ ተማጽኖ አስቆሟቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። ልክ እንዳሉ በላው የሚመጣ መስሎት ማለት መጨረሻ ወደ ሰዎቹ ወደ ላኩት ሽማግሌዎች ሲመለስ ሙሐመድ የሚለው ድግምት አይደለም፣ ግጥምም አይደለም። ድግምተኞችን አውቃለሁ፣ ገጣሚዎችንም አውቃለሁ። የሙሐመድ ንግግር ይጣፍጣል፣ ስሩ ጠንካራ ነው፣ ከላይ ፍሬያማ ነው። ወገኖቼ ሆይ እሺ በሉ ተከተሉት፣ ለእናንተም ክብር ነው ብሎ መክሯቸዋል። ምላሻቸው የሆነው አንተም ላይ ድግምት ሰራብህ ነው ያሉት። ገና ከሩቅ ሲመጣ አሁን ይዞት የመጣው ፊት ቅድም ሲሄድ የነበረው ፊት አይደለም ያሉ የተጠራጠረው ነበር ሲጀመር። ንግግሩን ሲሰሙ ግን ፈቀድ ሰሐረከ አንተም ላይ ስሕር ሰራብህ። እሱ ስሕርን አውቃለሁ ያላቸው ነው። የድግምተኞችን ንግግር አውቃለሁ ያላቸው፣ ሽዕርን አውቃለሁ ያላቸው። ቁርአን ግን ሽዕር አይደለም፣ እሺ በሉ ለእናንተ ክብር ነው ተከተሉት ያላቸው አያ። ይሄ በጊዜው ከነበሩ ሙሽሪኮች ምስክርነት ነው። ቁርአን ጥልቅ ነው፣ ፍሬያማ ነው፣ ጣፋጭ ነው። ያዕሉ ወላ ዩዕላ ዐለይህ የበላይ ይሆናል እንጂ ከሱ ማንም የበላይ አይሆንም ብሎ ሙሽሪክ ከመሆኑ ጋር መስክሯል። ባለንበት ጊዜም በቅርብ ጊዜ ከነበሩ የፈረንሳይ ፈላስፋዎች መሃል አንዱ library ውስጥ የተለያዩ አይነት መጽሐፎች አሉ። አንዳንዶችን አንዴ ብቻ ያየኋቸው፣ ሌሎችን መደርደሪያ ለመሙላት ብቻ ያስቀመጥኳቸው፣ አንዳንዶችን የሆነ ጥናት ሳደርግ ብቻ አውጥቼ ማያቸው። ከዛ ውስጥ ግን አንድ መጽሐፍ አለ በየቀኑ ሳላነበው የማልውል፣ እሱም የሙስሊሞች መጽሐፍ ነው። ከሰማይ የወረደ መጽሐፍ አለ ቢባል እሱ ነው የሚሆነው ብሏል። ወበዕደ ዛሊክ አምኖ አልተከተለም። إذن ድሮም ያሉት መሀልም ላይ ያሉት መጨረሻም ላይ ያሉት ذلك الكتاب لا ريب فيه የሚለውን አምነዋል። ولكن أكثرهم وجحدوا بها واستيقنتها أنفسهم ظلما وعلوا አሻፈረኝ ብለው ትተዋል። በዘመናችን በሀገራችን ያሉት ሳይቀሩ አያተል ኩርሲን ቤት አምልኳቸው ተጽፈው የሚያስቀምጡ እንዳሉም ተደርሰውበታል። አያተል ኩርሲን ለታማሚዎች እየጻፉ የቆጣጠሩ እንደሚሰጡ ተደርሰውበታል። እነሱ ዘንድ ካሉ ምስጢሮች መሃል አንዱ ቁርአን ሐቅ መሆኑ፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ ነቢ መሆናቸው ይታወቃል። ከማወቃቸው ጋር ሐቅን ይደብቃሉ ነው። ذلك الكتاب لا ريب فيه ቁርአን ከአላህ ዘንድ የወረደ ለመሆኑ ምንም ጥርጥር የለም። አንድ ውስጡ ላይ ያሉ ህግጋቶችም ምንም አጠራጣሪ አይደሉም፣ ግልጽ ናቸው ማለት ነው። ቁርአን ከአላህ ዘንድ ለመሆኑ አጠራጣሪ አይደለም። አቅል ያለው ሰው ሊጠራጠር አይገባም። ቁርአን ከአላህ ዘንድ ለመውረዱም ሙእሚኖች እርግጠኞች ናቸው። ውስጡ ላይ ያሉ ህግጋትንም በእርግጠኝነት ይቀበላሉ ማለት ነው። ኢዘን አሊፍ ላም ሚም ተንዚሉል ኪታብ ላ ረይበ ፊህ ሚን ረቢል ዓለሚን እንደሚለው ነው ሱረቱ ሰጅዳ ላይ። አሊፍ ላም ሚም ተንዚሉል ኪታብ ይህ መጽሐፍ የወረደው ላ ረይበ ፊህ ምንም ጥርጥር የለም፣ ሚን ረቢል ዓለሚን ከዓለማቱ ጌታ ከአላህ ተባረከ ወተዓላ ዘንድ ነው ማለት ነው። አስከትሎ ሁደን ሊልሙተቂን አለ። ዛሊከል ኪታብ ላ ረይበ ፊህ ሁደን ሊልሙተቂን። ሁዳ የሚለውን ማዕሙሉን ትቶታል አላህ። ሁዳ ማለት ቲብያን ኑር ተብሎ ተፈስሯል ሰለፎች ዘንድ። ቲብያን ማለት መመሪያ ማለት ነው፣ ማብራሪያ ማለት ነው። ኑር ማለት ደግሞ ብርሃን ማለት ነው። ለምንድን ነው መመሪያነቱ አልተገደበም? ዛሊከል ኪታቡ ላ ረይበ ፊህ ሁዳ ሶላትን ያብራራል፣ ዘካን ያብራራል፣ ሲራጠል ሙስተቂምን ያብራራል፣ የአዱንያ የአኼራ ጉዳይን ያብራራል። ሁሉም ህይወታችን ላይ ሊገጥሙን ለሚችሉ ነገሮች ሁዳ ነው፣ መመሪያ ነው፣ ኑር ነው። ኡሱል የሆኑ አቂዳ ነክ ነገሮችንም ተግባር ነክ የሆኑ ነገሮችንም ነጥቦችንም በሰፊው ያብራራል። የሰው ልጆች ዱንያም አኼራም ላይ በምን መልኩ ስኬታማ መሆን እንደሚችሉ በቀላሉ ይጠቁማል። ስለዚህ ሂዳያን የፈለገ በሁሉም ነጋዴ የሆኑ ንግዱ ላይ ስኬታማ መሆን የፈለገ ዐለይሂ ቢልቁርአን፣ ሌሎችም ግብርናም ላይ ይሁን የቤትም እመቤትም ሆና ጥሩ ልጆችን መቅረጽ ማሳደግ የምትፈልግም ትሁን ሁሉም ነገር ላይ ቁርአን መመሪያ ነው፣ ቲቢያን ኑር፣ ብርሃን። ምክንያቱም ቁርአን ውስጥ ለእኛ የሚያስፈልጉ ነገሮች በሙሉ ተብራርተዋል። ቁርአኑን ይዞ የሚሄድ ሰው ስለሚያደርገው ነገር ጠንቅቆ ያውቃል ማለት ነው። መንገዱ ላይ እንቅፋቶች አይገጥሙትም ማለት ነው። እያየ ነውና የሚሄድ ቁርአን ያበረለታል መንገዱ። ባለበት በያዘው መንገድ ላይ ቁርአንን መሪው ካላደረገ ኑር የለውም፣ ብርሃን የለውም፣ በጨለማ እንደሚጓዝ ሰው ይሆናል ማለት ነው። አስከትሎ አላህ ተባረከ ወተዓላ ቁርአን ምንም እንኳ ከአላህ ዘንድ ቢሆንም ከአላህ ዘንድ ለመሆኑ አቅል ያላቸው ሰዎች ዘንድ ምንም ያጠራጥር ነገር ባይኖርም ውስጡ ላይ የያዛቸው ሕግጋትም ግልጽና ጽኑ ቢሆኑም ሁዳ ቢሆንም መስፈርቱን ላሟሉ ሰዎች ነው ይህን ሁሉ በረከት የሚያስገኝ። በሱ የመመራትን የመገሰጽን የመለወጥን እድል የሚያስገኘው ለተወሰኑ ሰዎች ነው። ለዚህም ሁደን ሊልሙተቂን አለዚነ ዩእሚኑነ ቢልገይብ ብሏል። ሁዳ ነው፣ ለሁሉም ነገር መማሪያ ነው። ነገር ግን ሁሉንም ነገር ሊያስተካክል የሚችለው ሊልሙተቂን አላህን ለሚፈሩ ሰዎች ነዋል። ተቅዋ ማለት ምን ማለት ነው? ብዙ ጊዜ በቃል ደረጃ ለሁላችንም ቀላል ነው በምላሳችን። እኔ አላህን ፈራለሁ እንዲህ አላደርግም የሚሉ ሰዎችንም በብዛት እንሰማለን። ወከዛሊክ አላህን ፈራ አላህን ፍሪ የሚሉ ሰዎችንም በተለያዩ አጋጣሚዎች እናያለን፣ እንሰማለን። ነገር ግን ሐቂቃው ምን ማለት ነው? ለስሙ ቀላል አይደለም። ተቅዋ ማለት የጀነት ቁልፍ ማለት ነው። ተቅዋ ማለት ኢማን ማለት ነው። ኢሕሳን ማለት ነው። ትክክለኛው የአላህ ፈርሃቻ ማለት اتخاذ ما يقي سخط الله وعذابه بامتثال أوامره واجتناب نواهيه ተብሏል። ትክክለኛ አላህን መፍራት ማለት ከአላህ ቁጣና ከቅጣቱ ሊያድነን የሚችልን መከላከያ መያዝ ማለት ነው። አላህ ያዘዘንን በመስራት የከለከለንን በመከልከል። ትክክለኛው የአላህ ፍርሃቻ ማለት ከአላህ ቁጣና ከአላህ ቅጣት ሊያድነን የሚችልን መከላከያ መያዝ ማለት ነው። አጥር ማጠር ማለት ነው። ይህ አጥር ይህ መከላከያ ደግሞ ሊገኝ የሚችለው ቢፊዕሊ አዋሚሪሂ ወጅቲናቢ ነዋሂ፣ አላህ ያዘዘውን በማድረግ የከለከለውን በመከልከል ከአላህና ከቁጣው ከቅጣቱ የሚያድነን ነገር መያዝ ማለት ነው። ይህን መስፈርት ያሟላ ሰውም ነው በቁርአን የሂዳያ ሰበብ የሚሆንል፣ በቁርአን ሊጠቀም ሊገሰጽ የሚችለው። ስለ ሪባ በተደጋጋሚ እንሰማለን። ብዙ ሰዎች ከመስጂድ ወጥተው ገና ጫማቸውን በወጉ ሳያደርጉ ከሪባ ጋር የተያያዘ አንድን ግብይት ልፈጽመው አልፈጽመው የሚል የቢሮ ስልክ ይመጣላቸዋል። አድርገው ችግር የለም ነው። መስጂድ ላይ ዒሻ ላይ ሱብሒ ላይ ስለ ሪባ ሰምተዋል። ቁርአን ሂዳያ አልሆነም ማለት ነው። ከዛልክ ስለ ኸምሩም ስለ ውሸቱም ስለ የሰው ሐቅ መዝረፉም በተደጋጋሚ እንሰማል። ጠንቅቀን ሐፍዘን ድምፃችን አሳምረን አልፎ ተርፎ ተፍሲሩን አውቀን ለሌሎች ሁሉ ልንፈስር እንችላለን። ካልሰራንበት ህይወታችን ካልለወጠ ሂዳያ አላስገኘልንም ማለት ነው። ኑር አልሆነልንም ማለት ነው። ጠቃሚና ጎጂውን ለይተን ማወቅ አልቻልንም ማለት ነው። ኢዛ በሚገባ ቁርአን ሊጠቅመን የሚችለው አላህን ከሚፈሩ ሰዎች ከሆነ ነው። አላህን መፍራት ማለት ደግሞ ያዘውን መታዘዝ የከለከለውን መከልከል ማለት ነው። የምናደርገውን ነገር በሙሉ አላህን እያሰብን አላህን እያስታወሰን ማድረግ፣ ምንተወንም እንደዚሁ አላህን እያስታወሰን አላህን እየፈራን መተው ማለት ነው። አብዱላህ ብን ዓባስ ታላቁ ሙፈሲር ሁደን ሊልሙተቂን የሚለውን ሲፈስሩት አልሙእሚኒን አለዚነ የተቁነ ሽርከ ቢ ወየዕመሉነ ቢጣዓቲ ማለትን የፈለገው አላህ ብለው ፈስረዋል። ሁደን ሊልሙተቂን ማለት ለሙእሚኖች መመሪያ ነው፣ ብርሃን ነው። ሙእሚኖች ማለት ደግሞ እነዚያ ሽርክን የሚጠነቀቁ ናቸው፣ በእኔ ማያጋሩ። እንደዚሁ ደግሞ ወየዕመሉነ ቢጣዓቲ ሁሌ እኔን የሚታዘዙ ናቸው ብሏል አላህ። ኢዘን በቁርአን የሚጠቀመው በአላህ የሚያምን ሽርክን የሚጠነቀቅ መልካም ስራን የሚሰራ። ተመሳሳይ በሆነ መልኩ ሐሰን አልበስሪ አላህ ሐራም ያደረገውን ነገር የሚተው፣ አላህ ዋጅብ ያደረገባቸውን የሚተገብሩ ናቸው ብሏል። አላህ ሐራም ካደረጋቸው ነገሮች በዋነኝነት ሽርክ፣ ቢድዓ ይገባበታል። አንዳንዶች اجتنبوا الكبائر ብሏል ኢማም አዕመሽና ሌሎችም። አላህ የሚፈሩ ማለት ሽርክን ከባባድ ወንጀሎችን የሚርቁ ማለት ነው ብለዋል። ና ኢዘን በቁርአን እንድንጠቀምና ቁርአን ትክክለኛ የህይወት መመሪያ ሆኖ ህይወታችን ሊለውጥ ዲን ዱንያችን ሊያስተካክል ይችል ዘንድ መሟላት ካለባቸው መስፈርቶች መሃል አንዱ ተቅይ መሆን አለ። ጥንቁቅ አላህን ፈሪ መሆን አለ። አላህን መፍራት ማለት ምን ማለት ነው ተብለው ሲጠየቁ ከቀደምቶች መሃል አንዱ ጠያቂውን መልሰው ሌላ ጥያቄ ጠይቀውታል። በእሾህ በተነጠፈ መንገድ ላይ ሄደህ ታውቃለህ እንዴ ብለው ጠየቁት። አዎን ሲላቸው ምን አረክ ብለው ጠየቁት ድጋሚ። ጠንቀቅ ብዬ ተራመድኩኝ፣ ልብሴን ሰበሰብኩኝ፣ አንዳንዱን ዘለልኩት፣ አንዳንዱን ሸወድኩት፣ አንዳንዱን ፈርቼው ተመለስኩኝ አላቸው። ተቅዋ ማለትም ይሄ ነው አለ። ህይወትህ ላይ የሚገጥሙህ ብዙ አላህን ተባረከ ወተዓላ የሚያስቆጡ ከዲን የሚያወጡ ነገሮች አሉ። አንዳንዱን አልፈኸው ሌላውን ታደርጋለህ፣ አትሰራውም፣ ትዘለዋለህ ማለት ነው። ወንጀል ነው ተብሏል፣ ታልፋል። ሌላኛውን በሌላ አቅጣጫ ታልፈዋል። አንዳንዱን ፈርተው ትመለሳል። እንዲህ አይነት ግብይት አለ፣ ይሄን ያክል ብር ያስተርፋል፣ ነገር ግን ጉቦ አለበት ከተባለ አይ ይቅርብኝ፣ ጉቦ ሐራም ነው በዲናችን። ይሄ ነው ተቅዋ ማለት። ጉቦ ያለበትን መንገድ ትቼው ይሄኛው ስራ አስፈጻሚ በጉቦ በአንድ ቀን የሚጨርስልኝ ከሆነ ይሄንኛው በ3 ቀን ከጨረሰልኝ ሸውጄው በዚህ ጨርሳለሁ ማለት ነው። هذا هو التقوى። ተቅዋ መስጂድ ብቻ አይደለም። ተቅዋ በኮፊያና በጥምጣም ብቻ አይደለም። ተቅዋ ረመዳን ላይ ብቻ አይደለም። ሁሌም ተቅዋ መኖር አለበት በሁሉም ነገር። ከጌታም ጋር ተቅዋ መኖር አለበት፣ መጠንቀቅ ማለት ነው፣ አላህን ላለማስቆጣት። ከሚስትህ ጋር ስትኖርም ተቅዋ መኖር አለበት፣ ሚስትህን ላለመበደል። ከልጆችህም ጋር ስትኖር ተቅዋ መኖር አለበት፣ ልጆችህ ጋጠወጥ ሆነው እንዳያድጉ፣ ነገ አንተንም ዲንህንም ሀገርህንም የሚያሰድቡ እንዳይሆን። ስትበላም ተቅዋ መኖር አለበት፣ የምትበላው ሐላል መሆን አለበት፣ ከመጠን ማለፍ የለበትም። ولا تسرفوا إن الله لا يحب المسرفين። ብሉ ጠጡ፣ አታባክኑ፣ አላህ አባካኞችን አይወድም ተብሎ። ስትለብስም ተቅዋ መኖር አለበት። የተሰረቀ መልበስ የለብህም። የተቀደደ መልበስ የለብህም። አውራህ የሚያሳይ ጠበብ ያለ ክብር የሚነካ መልበስ የለብህም። ማንነትን የሚያስገምት ከሴት የሚያመሳሰል ከካፍር የሚያመሳሰል መልበስ የለብህም። ስትደሰትም አላህን መፍራት አለብህ። ስታዝንም አላህን መፍራት አለብህ። የአላህ ፍርሃቻ ማይገባበት የለም። የአላህ ፍርሃቻ የሙእሚኖች ልብስ ነው። ወተዘወዱ ፈኢነ ኸይረ ዛዲ አተቅዋ ወሊባሱ ተቅዋ ዛሊከ ኸይር። ልብስ ልበሱ፣ የአላህ ፍርሃቻ ልብስ ከልብሶች ሁሉ በላጭ ነው። ስንቅ ያዙ፣ ከስንቆች ሁሉ በላጭ አላህን መፍራት ነው ብሎናል አላህ ተባረከ ወተዓላ። ኢዛ ቁርአን ህይወታችን ይቀይር ዘንድ ያስተካክለን ዘንድ ጥንቁቅ አላህን ፈሪ መሆን አለብን። ከምንም በላይ ሽርክን ልንፈራ ይገባል። ቢድዓን ልንፈራ ይገባል። ከባባድ ወንጀሎችን ልንፈራ፣ ልንጠነቀቅ፣ ልንሸሻቸው፣ ልንርቃቸው ይገባል። ሸይጣን በአንደኛ ደረጃ እኛን የሚይዝበት ወጥመዱ ሽርክ፣ ኩፍር ነው። ካልቻለ ቢድዓ ነው። ካልቻለ ከባባድ ወንጀል፣ ካልቻለ ጥቃቅን ወንጀል፣ ካልቻለ ሐላል ነገሮች ላይ ድንበር ማለፍ፣ ጋፊል መሆን። ከዚህ በአንዱ ልትያዝ ትችላለህ። የምትድነው መቼ ነው? ጥንቁቅ ከሆንክ፣ ፈሪ ከሆንክ ነው። ኢማሙ ትርሚዚ ዐጢያ አሳዕዲ ከሚባሉት ሶሓቢ ባስተላለፉትና ትርሚዚ ሐሰን ባሉት ሐዲስ ከነቢዩ ሰላቱ ወሰላም የሚከተለው ሐዲስ ተላልፏል። لا يبلغ العبد أن يكون من المتقين حتى يدع ما لا به بأس حذرا مما به بأس። አንድ ሰው ሙተቂን አላህን የሚፈሩ ሰዎች የሚለው ማዕረግ ላይ ሊደርስ አይችልም፣ ምንም ችግር የሌለውን ነገር ችግር ወዳለበት ነገር ይወስደኛል ብሎ እስካልተጠነቀቀው ድረስ ብለው። አንድ ሰው ሙተቂን የሚለው ደረጃ ላይ ሊደርስ አይችልም ቢያደርገው ችግር የሌለበትን ነገር ይሄን ጨርሼ ከተጠቀምኩት ችግር ያለበት ነገር ላይ ወንጀል ላይ ይጥለኛል ብሎ ለጥንቃቄ የተወሰነ እስካላስቀረ ድረስ ብለው። ሐላል ነው ብለህ ሁሉን ነገር አሟጣህ አትጠቀም። ወደ ሐራም ሊወስድህ የሚችል ከሆነ ከሐላል የተወሰነ መከላከያ ያስቀረለት። ሒሳብ ስትሰራ ተሳስቼ እንኳ ቢሆን ለጥንቃቄ ዘካ ስታወጣ የተወሰነ ነገር ጨምር አድርገህ አውጣ። ሒሳብ ላይ ተሳስቼ ሊሆን ይችላል። ይሄ ነው ተቅዋ ማለት። 5 ሳንቲም ሳትቀር አስቤ ያወጣለሁ፣ የ5 ሳንቲም እንዲሄድብኝ አልፈልግም አትበል። ተቅዋ ማለት የተወሰነ ሚተው የሚያስቀር ማለት ነው። ተቂ ማለት።
ሁደን ሊልሙተቂን አንደኛው ወስፍና መገለጫ ነው። አላህን ልንፈራ በንግግራችን፣ በተግባራችን፣ በእምነታችን የአላህ ፍርሃቻ ሊነበብ ይገባል። በቁርአን ልንተዳደር ይገባናል። ለአኼራ ስንቅ ልንሰንቅ ይገባናል። ከአዱንያ በትንሹ ልንብቃቃ ይገባናል። ይሄ ነው ተቅዋ የሚባለው። ቀጥሎ አላህ ምን አለ? ሁደን ሊልሙተቂን አለዚነ ዩእሚኑነ ቢልገይብ አለ። ቁርአን የሚጠቅመው አላህን ለሚፈሩ፣ ሽርክን፣ ቢድዓን፣ ወንጀልን ለሚጠነቀቁ፣ ቁርአንን የህይወታቸው መመሪያ ለሚያደርጉ ሰዎች ነዋል። ማናቸው ሙተቆች የሚለውን ደግሞ አለዚነ ዩእሚኑነ ቢልገይብ ብሎ አብራርቶልናል። ገይብ ማለት ማንኛውም ከኛ ከአይናችን ከስሜት ህዋሳቶቻችን የራቀ ማለት ነው። ዳሰን ማናገኘው፣ አሽትተን ማንደርስበት፣ አይተን ማንደርስበት፣ ሰምተን የማናቀውን ነገር አላህና ረሱሉ ስለነገሩን ብቻ ብለን ማመን መቀበል ማለት ነው። ግልጽ በሆኑ ነገሮች ማመን ቀላል ነው። ሙስሊሙም ካፍሩም ያምናል፣ ጃሂሉም አዋቂውም ያምናል። አብዛኛውን ጊዜ መፈተኛው በገይብ ማመን፣ ሞቶ መቀስቀስ አለ፣ ሲራጥ አለ፣ ሚዛን አለ፣ ጀነት ጀሀነም አለ፣ ሸቂ ሰዒድ የሚባል አለ ብሎ ከተነገረን ልናምን ይገባል። ሙስልምና ካፍርን የሚለየውም ይሄ ነው። ስለነገሩን ብቻ አላህና ረሱል አምኜ እቀበላለሁ፣ ባላየውም ባልሰማም። አልፎ ሁሉ እኔ አይቼ ሰምቼ ከደረስኩበት ይልቅ አላህና ረሱሉ በዋሕይ የነገሩኝን ነገር ይበልጥ አምናለሁ ልንል ይገባል። አላህ መኖሩ ላይ ሸክ የለም። ጀነት ጀሀነም መኖሩ ላይ ሸክ የለም። በገይብ እናምናለን። አላህና ረሱሉ ስለነገሩን በተጨባጭ ከምናያቸው ከምንሰማቸው ነገሮች በተሻለ መልኩ ማለት ነው። ከተጠራጣሪዎችና አስመሳዮች ሙናፊቆች በተቃራኒ እነሱ የሚያምኑት በሚያዩት ነገር ብቻ ነው፣ በሚሰሙት ነገር ብቻ ነው። ቁርአን አቡ ጃህል ላይ አቡ ለሀብ ላይ ከመነበቡ ጋር ከመስማታቸው ጋር ያውም በቃላቱ አሰካክ ከመደነቅና ከመማረካቸው ጋር በቁርአን ያላመኑበት ምክንያት፣ ቁርአን እነሱን ያለወጠበት ምክንያት ቁርአን ምን ዒንዲላህ ነው፣ ለሰው ልጆች ሂዳያ ተደርጎ ነው የወረደው ብሎ አለማመናቸው። የተደበቁ ሁሉ ይሰሙ ነበር። ቅድም እንዳልነው ድግምት አይደለም፣ ግጥም አይደለም። እንደዚህ አይነት ግጥም ሰምተን አናቅም፣ ይጣፍጣል፣ ይማርካል፣ ያሸንፋል እያሉም አላመኑም፣ ብዙዎች አልተቀበሉም። አላህ እንዴት ብሎ ነው ደካማ የሆነ የሰው ልጅ ላይ ያውም የቲም ሆኖ ያደገ ላይ ያውም ድሃ ሆኖ መካ ጋራዎች ላይ በረሃዎች ላይ በግ ይጠብቅ የነበረ ሰው ላይ እንዴት ወሕይ ወረደ? ዐላ ረጁል ሚነል ቀርየተይኒ ዐዚማ። እንደው መውረድ ካለበትም አላህ ከሰው ልጆች መርጦ ዋሕይ የሚያስተላልፍለት ሰው ካለም ከጣይፍ ወይም ከመካ ባለባቶች ባለሀብቶች መሃል አንዱን ለምን አላህ አልመረጠም? አላህ መልስ ሲሰጣቸው አሁም የቅሲሙነ ረሕመተ ረቢክ፣ እነሱ ናቸው እንደ የአላህን ረሕመት የሚያከፋፍሉት። ነሕኑ ቀሰምና በይነሁም መዒሸተሁም። በዋሕይ የሰው ልጆችን አላህ ያበላልጣል፣ ልክ በርዝቅ እንዳበላለጠው። ከሰው ልጆች ውስጥ አንዱ ባለሀብት ነው፣ አንዱ ድሃ ነው፣ አንዱ ጤነኛ ነው፣ አንዱ በሽተኛ ነው፣ አንዱ አካለ ጎደሎ ነው፣ ሌላኛው አካሉ ሙሉ ነው። በርዝቅ እንዳበላለጠው በዋሕይም መርጦ ያበላልጣል። ስምህን ጻፍ ቢባል የሚቸገር ሰው በብዙ ሰራተኞች ብር አሸክሞ ያመጣል። እሱ ግን ሀገር ሊያስተዳድር የሚችልን ሰው በ10 በ20 ሺህ ብር ቀጥሮ ያሰራል። አላህ ተባረከ ወተዓላ ረሕመቱን የሚያከፋፍለው እሱ ነው። ዋሕይ ከጤና ከገንዘብ በላይ የአላህ ረሕመት፣ ቁርአን፣ ዕልም፣ ኢማን ከገንዘብ ከጤና በላይ የአላህ ረሕመት ነው። ቁል ቢፈድሊላህ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩን ሚማ የጅመዑን ብሏል። በአላህ ትሩፋት ቁርአን በመውረዱ ወቢረሕመቲሂ ቁርአንን ቀርተህ መረዳት በመቻልህ ፈቢዛሊክ በዚህ ብቻ ፈልየፍረሑ ይደሰቱ ሁወ ኸይሩን ሚማ የጅመዑን ሰዎች ከሚሰበስቡት ወርቅ ብር ይሄ ይሻላል ብሏል አላህ ተባረከ ወተዓላ። ኢዛ በወርቅና ብር እናንተ እንዳበላለጠው በወሕይ አንዱን ከሌላኛው አበላለጠ። አንደኛው ሀብታም ሌላኛው ድሃ ሲሆን የሀብታም ቤተሰብ ስለሆነ አይደለም ሀብታም የሆነው፣ የድሃ ቤተሰብ ስለሆነ አይደለም ድሃ የሆነው። እናንተም ትልቅ ሰው ስለሆናችሁ በዱንያ ስለከበራችሁ በዋሕይም ልንከበር ይገባናል አትበሉ። አላሁ አዕለሙ ሐይቱ የጅዐሉ ሪሳለተሁ፣ ረሱልነትን የቱ ጋር ማስቀመጥ ማንን ረሱል ማድረግ እንዳለበት አላህ ከእናንተ በላይ ያውቃል አላቸው። መቀባጠሩን ትታችሁ ተከተሉ። ወኢነሁ ለዚክሩን ለከ ወሊቀውም፣ ለአንተም ለወገኖችህም ክብር ነው፣ ስለዚህ ክብርም ትጠየቃላችሁ ተብሎ ሌላ ሙናፊቅ የሆነ አስተባባይ የሆነ አስመሳይ የሆነ ቁርአን ሊጠቅመው አይችልም። ቁርአን አወራረዱ ገይብ ነው። አላህ ተባረከ ወተዓላ ባህሪያቱ ገይብ ናቸው። አላህ ያያል፣ አላህ ይሰማል፣ አላህ ይናገራል። አላህ ተባረከ ወተዓላ መቆጣት ያለበት ወቅት ላይ ሊቆጣቸው የሚገባ ሰዎች ላይ ይቆጣል። የቅያም ቀን ለፍርድ ይመጣል ተብሎ ቁርአን ላይ ዝርዝር የአላህ ባህሪያት ተነግረውናል። ግን ምን አይነት ናቸው? አላየናቸውም፣ ገይብ ናቸው። አላህ ራሱም ገይብ ነው። እስካላየሁት ድረስ በአላህ አላምንም ያለ ሰው ይከፍራል። ገይብ በሆኑ ነገሮች በሙሉ ልናመን ይገባናል። ወደፊት የሚከሰቱ ነገሮች አሉ። መሲሕ ደጃል የሚባል ይመጣል ብለውናል። ያጁጅ ማጁጅ የሚባሉ ይመጣሉ ብለውናል። የሰው ልጆች በሙሉ ተቀስቅሰው አላህ ፊት አንድ ሜዳ ላይ ይሰበሰባሉ ተብሎ ገይብ ነው፣ እናምናለን። እንደዚሁ ደግሞ እኛ ሳንደርስባቸው ሆነው ያለፉ አሉ፣ ለእኛ ገይብ ናቸው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ራሳቸው ለእኛ ገይብ ናቸው። ኋላ ላይ ለመጣን ሰዎች አይ ነቢ ሙሐመድን በአይኔ እስካላየው ንግግራቸውን በጆሮ እስካልሰማው አላምንም በሳቸው ያለ በገይብ አላመንም። በርካታ ሙዕጂዛዎች ነበሯቸው። ኢስራና ሚዕራጅ ሰማይ ወጥተው መጥተዋል። አላህን ተባረከ ወተዓላ አናግረዋል። ኢላ ገይሪ ዛሊክ ተብሏል። ገይብ ነው ለኛ። ስለዚህ ዩእሚኑነ ቢልገይብ ከአይናችን ከጆሮአችን በራቀ ነገር ሁሉ ልናምን ይገባናል። በአላህ በባህሪያቱ አላህ በላካቸው ነቢያት ይዘውት በመጡት መጽሐፍት ልናምን ይገባናል። ይሄን ያደረገ በገይብ ያመነ ቁርአን ለሱ የህይወት መመሪያ ይሆንለታል። ሀዛ ወላሁ ተዓላ አለም። ለዛሬ በዚህ እናበቃለን። የተቀሩ የሙተቆች ወስፍ በነገ ደርሳችን ለማጠቃለል እንሞክራለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ